ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብጌሽ በለጠ። የአሜሪካ አምባሳደር ኤርቨን ማሲንጋ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር መወያየታቸው ተሰምቷል። በህወሓት የማህበራዊ የትስስር ገጽ የተሰራጨው መረጃ እንዳለው አምባሳደር ኤርቨን ማሲንጋ ዛሬ በፕሪቶሪያ የሰላም ስምምነት አፈጻጸም ዙሪያና በክልሉ ወቅታዊ ሁኔታ ላይ ከድርጅቱ ሊቀመንበርና ምክትል ሊቀመንበር ማለትም በቅርቡ በተካሄደው ጉባኤ ከተመረጡት አቶ አማኑኤል አሰፋና ሌሎች አመራሮች ጋር ተወያይተዋል። አምባሳደሩ በውይይቱ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲፈጸም ሀገራቸው አሜሪካ እንደምትደግፍም ተናግረዋል። አምባሳደር ኤርቨን ማሲንጋ ትናንትና በህወሓትና የትግራይ ጊዜያዊ አስተዳደር መካከል ያለው ውጥረት እንዲረግብ በማስመልከት ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር መወያየታቸውን መዘገባችን ይታወቃል። በተለያዩ ወንጀሎች ጥርጣሬ ተከሰው የታሰሩት የቀድሞው የኢትዮጵያ የሰላም ሚኒስትር ዴኤታ ታዬ ደንደአ በዋስ እንዲለቀቁ ያቀረቡት አቤቱታ ዛሬም ውሳኔ አላገኘም። ባለፈው ሐምሌ 30 2016 አዲስ አበባ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮች ችሎት አቶ ታዬ ላይ ከተመሰረተባቸው ሶስት ክሶች ከሁለቱ በነፃ አሰናብቷቸው ነበር። ይሁንና ፍቃድ ሳይኖራቸው የጦር መሳሪያ ይዘው ተገኝተዋል በሚል የቀረበባቸው ሶስተኛ ክስ ግን እንዲከላከሉ ፍርድ ቤቱ በይኖ ነበር። የአቶ ታዬ ባለቤት ወይዘሮ ስንታየሁ አለማየሁ እንደተናገሩት አቶ ታዬ ሶስተኛውን ክስ በዋስ ተለቀው እንዲከራከሩ ያቀረቡትን ጥያቄ ፍርድ ቤቱ ውድቅ አድርጎባቸዋል። በዚህ ምክንያት ተከሳሹ ለጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ይግባኝ ጠይቀው ፍርድ ቤቱ ቀጠሮ ሰጥቷቸው ነበረ። ወይዘሮ ስንታየሁ እንዳሉት ፍርድ ቤቱ አቤቱታን ዛሬ ማየት አልቻለም። አቶ ታዬ ደንደአ የተመሰረተባቸውን ክስ ያለ ጠበቃ በራሳቸው እየተከራከሩ ነው። አቶ ታዬ የጥብቅና መብት ለመከላከላቸው መንግስትን ተጠያቂ አድርገው የብሔራዊ መረጃ ደህንነት ያሉትን ተቋም መክሰሳቸው አይዘነጋም። አቶ ታዬ የገዢው የብልጽግና ፓርቲ ከፍተኛ ባለስልጣን፣ የኦሮሚያ ምክር ቤት አባልና ሚኒስትር ዴኤታ ነበሩ። በኦሮሚያ ክልል ምዕራብ አርሲ ዞን ዶዶላ ወረዳ በረዶና ከባድ ነፋስ ቀላቅሎ የጣለው ዝናብ ከ250 ሄክታር በላይ የሆነ በሰብል የተሸፈነ መሬት ማውደሙን አንድ ስማቸው እንዲገለጽ ያልፈልጉ የወረዳው የአደጋ ስጋት ስራ አመራር ባለሙያ ተናግረዋል። በተጨማሪም በክስተቱ ከ20 በላይ አርሶ አደሮች የቀንድ ከብቶች መሞታቸውን እንዲሁም በበርካታ የቤት እንስሳት ላይ እና ከ12 ሄክታር በላይ በሚሆኑ በተለያዩ እጽዋቶች የተሸፈነ መሬት ላይ ከፍተኛ ጉዳት እንደደረሰ ባለሙያው ገልጸዋል። ባለሙያው በአደጋው እስካሁን በሰው ሕይወት ላይ የደረሰ ጉዳት አለመኖሩን እና ለአደጋው ተጋላጭ ሊሆኑ የሚችሉ የህብረተሰብ ክፍሎችን ለይቶ ከአካባቢው ለማንሳት ጥረት እየተደረገ መሆኑንም አስረድተዋል። የአበባ ፍራፍሬና የአትክልት አምራች ኩባንያዎች ለሰራተኞቻቸው ዝቅተኛ የደሞዝ ወለል ካልወሰኑ ምርታቸውን ወደ አውሮፓ ህብረት ገበያ ለመላክ መሰናክል ሊገጥማቸው እንደሚችል ሰሞኑን ፌርትሬድ የተባለ ዓለም አቀፍ ድርጅት በጉዳዩ ዙሪያ አዲስ አበባ ውስጥ ባዘጋጀው ምክክር ላይ እንደገለጠ ተሰምቷል። መንግስት የሰራተኞች የዝቅተኛ ደሞዝ ወለል የሚወስን ህግ እንዲያወጣ ድርጅቱ ግፊት እያደረገ መሆኑን መግለጡን ዘገባው አመልክቷል። ጠቅላይ ሚኒስትር አብይ አህመድ ዝቅተኛ የደሞዝ ወለል የሚወስን ቦርድ እንዲቋቋም ከጥቂት ወራት በፊት መመሪያ የሰጡ ቢሆንም ቦርዱ ግን እስካሁን አልተቋቋመም። ሆኖም በአበባ ፍራፍሬና አትክልት አምራች ዘርፉ ለተቀጠሩ ሰራተኞች ተመጣጣኝ ዝቅተኛ የደሞዝ ወለል ካልተወሰነላቸው የአውሮፓ ሀገራት በአበባ ፍራፍሬና አትክልት ምርቶች ላይ እገዳ ሊጥሉ ይችላሉ ሲል ድርጅቱ አስጠንቅቋል ተብሏል። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱ ኢትዮጵያን እንዳሳሰባት አሳውቃለች። የአፍሪካ ህብረትና የተባበሩት መንግስታት ድርጅት ለዚሁ አዲስ ሽግግር እየተዘጋጁ ባሉበት ወቅት ቀጠናው ሊተነብይ ወደማይችል ፈተና ውስጥ እየገባ ይገኛልም ብላለች። በሁኔታው ላይ ቀደም ሲል ኢትዮጵያን ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ውስጥ ወታደር ያወጡ ሀገሮች ተደጋጋሚ ጥሪዎችና አስተያየቶች ትኩረት እንዳልተሰጣቸው አስገንዝባለች። የኢትዮጵያ የሀገር መከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነትን የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖር ይታያል ብላለች። ይህም በመሆኑ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን በንቃት እየተከታተለች እንደሆነም አመልክታለች። የሶማሊያ መንግስት በቀጠናው ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ እንደሚገኝ ኢትዮጵያ አጽንኦት ሰጥታ ገልጻለች። በሶማሊያ ለማሰማራት የታቀደው አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኙና ቀደም ሲል ወታደር አዋጪ የሆኑት ሀገራት ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጥ ይገባል ብላለች። ኢትዮጵያ ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረት ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል ብላለች። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች እንደማትታገስ ተናግራለች። ኢትዮጵያ ልዩነቶችን በሰላማዊ መንገድ ለመፍታትና ከሶማሊያ ሕዝብና ከዓለም አቀፉ ማህበረሰብ ጋር በመሆን በቀጠናው ሰላምና መረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ አቋም እንዳላት አመልክታለች። በተመሳሳይ ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ ሶማሊያ ከኢትዮጵያ ጋር ያላትን ግንኙነት አሻክራለች። የሀገሪቱ ፕሬዝዳንትም በየጊዜው ወደ ግብጽ ሲመላለሱ እንደከረሙ ታውቋል። በቅርቡ ደግሞ ግብጽ ሄደው ከፕሬዝዳንት አልሲሲ ጋራ ወታደራዊ ስምምነት ፈጽመው መምጣታቸውም ተሰምቷል። በትናንትናው ዕለት ደግሞ የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በሞቃዲሾ ገብተዋል ተብሏል። የገቡትም ጥይትና የተለያዩ መሳሪያዎች ናቸውም ተብሏል። የዲፕሎማቲክ ምንጮች እንደገለጡት ከግብጽ ለሶማሊያ ያደረገችው ወታደራዊ ድጋፍ ነው ብለዋል። ግብጽ በሶማሊያ በሰላም ማስከበር ስም ወታደሮቿን ለማሰማራትም ጠይቃለች። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።